ወጣቶች ከጥፋት ቡድኑ ጋር ባለመሰለፍ በአገር ግንባታ ላይ ትኩረት እንዲያደርጉ የትግራይ ጊዜያዊ አስተዳደር ጠየቀ። የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በወቅታዊ ጉዳዮች ላይ ከኢትዮጵያ ዜና አገልግሎት ጋር ቆይታ አድርገዋል። ኢየሩሳሌም አረጋወይን።
የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ የህወሓት ቡድን በህገወጥ መንገድ ለራሱ ሀብት ከማካበት በቀር የትግራይን ህዝብ የጠቀመው ነገር እንዳልነበረ ተናግረዋል። ቡድኑ ለህዝቡም ይሁን ለወጣቱ ደንታ እንደሌለው በፈጸመው ተግባር ማሳየቱንም ጠቅሰዋል። አሁንም የጥፋት ቡድኑ በክልሉ ህዝብ ላይ ተጨማሪ የኢኮኖሚ ጉዳት እንዲደርስ እያካሄደ ላለው ቅስቀሳ ወጣቱ ተሳታፊ ባለመሆን ኃላፊነቱን እንዲወጣ አስገንዝበዋል።
የትግራይ ህዝብ አይቶታል። እዚህ የነበረውን የጥፋት ኃይል ምን ለትግራይ ህዝብ ምንም ደንታ እንደሌለው፣ ለወጣቱም ህይወት ምንም ደንታ እንደሌለው፣ ህዝቡ ያለምንም ጠባቂ ሜዳ ላይ እንዲቀር ነው ያደርገው። ይሄ ወጣቱ መገንዘብ አለበት። ወጣቱ አላማ ያለው ነገር መስራት አለበት። ይሄ አላማ የሌለው የጥፋት ኃይሉ የሚቀሰቅሰው ነገር ለተወሰነ ቡድን ጥቅም ሲባል ለህዝቡ ምንም ጥቅም ማይሰጥ ላይ ህይወትን ማጥፋት፣ በዚህ ላይ ተሳታፊ መሆን፣ የጥፋት ላይ ተሳታፊ መሆን አይጠቅመውም።
ወጣቱ የጥፋት ቡድኑ በክልሉ ሰላምና መረጋጋት እንዳይኖር ከውጭ ሀገር ሆነው የሚያስተላልፉትን የግጭት መልእክት ዓላማ በአግባቡ ሊረዳ እንደሚገባም አመላክተዋል። በአሁኑ ወቅት ወጣቱን የሚጠቅመው የስራ እድል ማግኘትና ራሱን መቻል በመሆኑ ለጥፋት ተግባር ተባባሪ መሆን የለበትም ብለዋል። በክልሉ በአንዳንድ አካባቢዎች የህዝቡን ኑሮ ወደ ኋላ ለመመለስ እየተደረገ ያለው ያልተገባ ተግባር ትክክል አለመሆኑንም አመላክተዋል።
በጥቂት የጥቅም ቡድኖች ጋር ወጣቱ የተሳሳተ፣ በተለይ TMH የሚባል አንድ የውጭ ሚዲያ ሆን ብለው ቀድሞ ያቋቋሙት ነው፣ ገና ለዚህ ታስቦበት። ስለዚህ ይህን አይነት information የተሳሳተ ይዞ መንቀሳቀስ ለወጣቱም አይጠቅምም፣ ለህዝቡም አይጠቅምም። ስለዚህ ወጣቱ የሚያስፈልገው ስራ አግኝቶ ህይወቱን መርዳት ነው፣ ትምህርት መማር ነው፣ ራሱን ችሎ ብቁ ዜጋ መሆን ነው።
ዶክተር ሙሉ የጥፋት ቡድኑን ለመመለስ ማሰብና ለዚህም ጊዜ ማጥፋት ፋይዳ የሌለው ከመሆኑ በላይ ወጣቱን ስለሚጎዳ ጥንቃቄ ማድረግ እንደሚገባም አሳስበዋል። የወጣቶች መጻኢ እድል ብሩህ እንዲሆን ለጥፋት ቡድኑ ተላላኪ መሆን እንደሌለባቸውም ነው የተናገሩት። በተለይም ወጣቱ በመጪው ሀገራዊ ምርጫ ተሳታፊ በመሆን የሚያስተዳድረውን አካል ለመምረጥ በራሱ ሊወስን ይገባል ነው ያሉት።
ለተወሰነ ቡድን already አሁን የጠፋውን ኃይል መልሶ እንትን ለማለት የማይታሰብ ነገር፣ እዚህ ላይ ጊዜ ማጥፋት፣ እዚህ ላይ አላስፈላጊ መስዋዕት መክፈል ከማንም በላይ የሚጎዳው ወጣቱ ነው። ለዚህ ወጣቱ መጻኢ ዕድሉን መወሰን አለበት በራሱ። ምርጫ ይካሄዳል ብለናል። ምርጫውን ነፃ ሆኖ ህዝቡ እንዲያካሂድ፣ ፍትሐዊ እንዲሆን፣ ዲሞክራሲያዊ እንዲሆን፣ ግልጽ እንዲሆን፣ እንደ ድሮ በማጭበርበር እኔ አውቅልሃለሁ ሳይሆን ህዝቡ ነፃ ሆኖ፣ ወጣቱም ቢሆን ነፃ ሆኖ ማሰብ አለበት። የማንኛውም መሳሪያ መሆን የለበትም። ስለዚህ በዚህ አካሄድ ወጣቱ ማሰብ አለበት። አሁን እያካሄደ ያለው በመቀሌ ማየነው ዝም ብሎ ተላላኪ ሆኖ ወደ አላስፈላጊ ህይወት መስዋዕት እንዳይገባ ጥንቃቄ ማድረግ ያስፈልጋል። እጁ መሰብሰብ ያስፈልጋል።